በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በምስራቅና በምዕራብ በሰሜንና በደቡብ የዓለም ክፍል ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተከታዮች፣ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ምዕመናን፣ ምዕመናት፣ በአምላካችን በእግዚአብሔር ስም በያላችሁበት እንዴት አላችሁ? እኔ ስሜ ሊቀ ጉባኤ መምህር ግርማ ርእየቱ እባላለሁ። የትርጓሜ መጻሕፍት መምህርና ሰባኪ ወንጌል ነኝ። በዚህ ወቅት እያገለገልኩ ያለሁት በታላቋ ገዳም በእንጦጦ ሐመረ ኖህ ቅድስት ኪዳነ ምሕረት አንድነት ገዳም ነው። ከዚህ ቀጥዬ የእግዚአብሔርን ቃል እነግራቸዋለሁኝ። በጥሞና እንድትከታተሉ በእናታችን በቅድስት ድንግል ማርያም ቃል ኪዳን አሳስባቸዋለሁኝ። እግዚአብሔርን ማየት የምንማረው የአምላካችን የእግዚአብሔር ቃል ርዕስ እግዚአብሔርን ማየት የሚል ነው። እግዚአብሔር መንፈስ ነው። ወንጌለ ዮሐንስ ምዕራፍ 4 ቁጥር 24። መንፈስ ነው ማለት ረቂቅ ነው ማለት ነው እንጂ አካል የለውም ማለት አይደለም። መንፈስ ነው ማለት በራሱ አካላዊ ነው ማለት ነው። እግዚአብሔር መንፈስ ነው ማለት በዚህ ዓለም በስጋዊ ዓይኖቻችን አናየውም፣ በስጋዊ እጆቻችንም ልንዳስሰው አንችልም። በዚህ ዓለም ቁሳዊ አካላትን እንደምንመረምር ሁሉ ልንመረምረው አንችልም ማለት ነው። እግዚአብሔርን በዘላለማዊ ኃይሉ፣ በዘላለማዊ አካሉ፣ በዘላለማዊ ባህሪው ያየው የለም። ዘጸአት 33 8 እስከ 20፣ ወንጌል ዮሐንስ ምዕራፍ 1 ቁጥር 18። ነገር ግን በዘላለማዊ ኃይሉ፣ በዘላለማዊ ባህሪው፣ በዘላለማዊ አካሉ የማይታየው አምላክ በፈቃዱና በፍጹም ፍቅሩ ራሱን ለቅዱሳን ገልጿል። እግዚአብሔር አምላክ ነው፣ ለእኛም ደግሞ ተገለጸልን እንዳለ ክቡር ዳዊት መዝሙር 117 ቁጥር 27። ቅዱሳን ሰዎች እግዚአብሔርን በተለያየ ጊዜ አይተውታል። ከእርሱም ጋር ቃል ለቃል ተነጋግረዋል። እግዚአብሔርን ማየት የሚቻለው እንዴት ነው? አንደኛ በንጹህ ልቡና ነው። ንጹህ ልብ ያለው ሰው እግዚአብሔርን ማየት ይችላል። ንጹህ ልብ ያለው ሰው እግዚአብሔርን ከማየት በቀር ሌላ ሊያይ አይችልም። ብፁዓን ንጹሐን ልብ እስመ እሙንቱ ይሬእይዎ ለእግዚአብሔር። ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና እንዳለ ጌታችን መድኃኒታችን ኢየሱስ ክርስቶስ ወንጌለ ማቴዎስ ምዕራፍ 5 ቁጥር 8። በልባችንና በእግዚአብሔር መካከል በርቀት መለኪያ የሚለካ ርቀት ያለው ቦታ ያለ አይደለም። ንጹሖችና በውስጣችን ክፉ ነገር ከሌለ አምላካችን እግዚአብሔር ያለው በእኛ ውስጥ ነው። እግዚአብሔር ከመንፈሳችንና ከነፍሳችን ለእኛ በእጅጉ የቀረበ ነው። ለእግዚአብሔር በልባችን ውስጥ መንገድ አለው። እግዚአብሔር ወደ እኛ ሲመጣ የምናየው በልባችን ውስጥ ባለው መንፈሳዊ ስፍራ ነው። ዮሐንስ መጥምቀ መለኮት የእግዚአብሔርን መንገድ አዘጋጁ እያለ ለእስራኤል ያስተምር ነበረ። አዎ፣ ጎድጓዳው ይሙላ፣ ተራራው ኮረብታውም ዝቅ ይበል፣ ሸካራው መንገድ ትክክል ይሁን፣ ሥጋ የለበሰ ሁሉ የእግዚአብሔርን ማዳን ይይ የሚል ትንቢታዊ ቃል በትንቢተ ኢሳይያስ ምዕራፍ 40 ቁጥር 3 እስከ 5 ላይ ተጽፎ ነበረ። ይህንም ፍጻሜውን ያቀረበው ወይም ያስተማረው መጥምቀ መለኮት ቅዱስ ዮሐንስ ነው። ጎድጓዳው ይሙላ፣ ተራራውና ኮረብታውም ሁሉ ዝቅ ይበል፣ ሥጋ የለበሰ ሁሉ የእግዚአብሔርን ማዳን ይይ በማለት አስተማረ። ወንጌል ሉቃስ 3:4። የእግዚአብሔር መንገድ ከኢየሩሳሌም እስከ ገሊላ ወይም ከኢየሩሳሌም እስከ ሮም ያለው ሰዎች ያዘጋጁት በምድር ላይ የተዘረጋ መንገድ አይደለም። የእግዚአብሔር መንገድ በሰው ልብ ውስጥ ነው። ጎድጓዳ የተባለው በኃጢአት ምክንያት ተስፋ መቁረጥና ከእግዚአብሔር መራቅ ነው። እኔን እግዚአብሔር ፈጽሞ አይምረኝም፣ ኃጢአተኛ ነኝ፣ በደለኛ ነኝ ብሎ ተስፋ ርቆ ከእግዚአብሔር የቆመ ሰው በጉድጓድ ውስጥ እንዳለ ነው። እንደገና ተራራና ኮረብታ የተባሉትም ትዕቢትና ትዝህርት ናቸው። እነርሱን ከልባችሁ አስወግዱ ማለት ነው። ተስፋ መቁረጥም አያስፈልግም፣ ትዕቢትና ትዝህርትም አያስፈልግም። በልባችን ውስጥ እነዚህ አያስፈልጉም፣ መወገድ ያለባቸው ናቸው። ስለዚህ ዮሐንስ ከልባችሁ እነዚህን አስወግዱ፣ የልባችሁ ንጉሥ ኢየሱስ ክርስቶስ ወደ እናንተ እየመጣ ነው፣ በልባችሁ ውስጥ ወደ እናንተ እየቀረበ ነው እያለ አስተማረ። ዛሬም የሰማዩ ንጉሥ እግዚአብሔር በልባችን ውስጥ ባለው መንገድ ወደኛ ይመጣል። በልባችን ውስጥ ሲመጣም እናየዋለን። እናም በልባችን ውስጥ ያለውን የእግዚአብሔርን መንገድ ደህንነቱን ልንጠብቅ ይገባል። ንጹሕ ልብ እግዚአብሔርን የምናይበት ቻናል ነው። ይህ እግዚአብሔርን የምናይበት ቻናላችን በፍጹም ሊበላሽ አይገባውም። ለእኛ ለሰዎች ሁለት በውጭ የሆኑ የሥጋ ዓይኖች እንዳሉን በውስጥ የሆኑ ደግሞ መንፈሳውያት ዓይኖች አሉን። ወብነ ክልኤቲ አዕይንት ውሳጣውያት ህየንተ አዕይንት ሥጋውያት አሐቲ ዓይነ ልቡና ወአሐቲ ዓይነ ነፍስ። እነሆ ለእኛ ለሰው ዘሮች በውጭ ስላሉ የሥጋ ዓይኖች ፋንታ በውስጥ ያሉ ሁለት ዓይኖች አሉን። አንደኛዋ የልቡና ዓይን ስትሆን ሁለተኛዋ የነፍስ ዓይን ናት እንዳለ ማር ይስሐቅ አንቀጽ 25። ተመልከቱ፣ በውስጣችን ሁለት ዓይኖች አሉን፣ የነፍስ ዓይንና የልቡና ዓይን። በእነዚህ ዓይኖች ነው አምላካችን እግዚአብሔርን ማየት የምንችለው። በምንጾም በምንጸልይ፣ ከኃጢአት ከበደል ከመተላለፍ በምንለይ ጊዜ እነዚህ ዓይኖቻችን የጠሩ ይሆናሉ። እናም እግዚአብሔርን መመልከት የሚችሉ ይሆናሉ። አንተ ፀሐዩ ወአንተ መዓልቱ ወበብርሃንከ ይሬኢ ኅቡአተ። ፀሐዩ አንተ ነህ፣ መዓልቱ አንተ ነህ፣ በአንተ ብርሃንነት የተሰወረውን ምስጢር ያያል እንዳለ አረጋዊ መንፈሳዊ ድርሳን 35። ፀሐያችን በልባችን የሚያበራው እርሱ ነው። ክህደትን ድንቁርናን ከልባችን የሚያጠፋው እውነተኛ ብርሃን አምላካችን እግዚአብሔር ነው። መዓልታችንም እርሱ ነው። እነሆ የዘላለም ፀሐይ ኢየሱስ ክርስቶስ የዘላለም ምስራቅ ከሆነችው ከእናታችን ከድንግል ማርያም ወጥቷል። አሁን በቀን ነው የምንመላለስ፣ በሌሊት አይደለንም። ይህ የዘላለም ፀሐይ ኢየሱስ ክርስቶስ በልባችን ያበራል። በዚህ ብርሃን ደግሞ እርሱን እናየዋለን። አንተ ትሰርቅ ውስተ ልቡ ከመ ያንክር ነጽሮተከ፣ መገለጥህን አይቶ ያደንቅ ዘንድ በልቡ ውስጥ የምትበራ አንተ ነህ ይላል። አሁንም አረጋዊ መንፈሳዊ ድርሳን 35። አዎ የአምላካችንን የእግዚአብሔርን መገለጥ ስናይ እናደንቃለን። ሰማያዊና መለኮታዊ ምስጢር ሲገለጽልን ደስ ይለናል። በልባችን እነዚህ ነገሮች ሁሉ ይከናወናሉ። ደስታችንም መንፈሳዊ እንጂ ስጋዊ አይደለም። የቀደሙ አባቶቻችን ልቡናቸውን ንጹሕ አድርገው እግዚአብሔርን አይተውታል። ከእርሱም ጋር ቃል ለቃል ተነጋግረዋል። ለዚህም ትሕትና ንጽሕና ነበራቸው። ስጋቸውንም መንፈሳቸውንም ነፍሳቸውንም በእግዚአብሔር ፊት ንጹሕ አድርገው ኖረው እግዚአብሔርን አይተውታል። አባ ሕርያቆስም ይህንን እንዲህ በማለት ይገልጸዋል። ናጥሪ እንከ ትሕትና ዘምስለ ንጽሕና፣ እነሆ ትሕትናን ከንጽሕና ጋር ገንዘብ እናድርግ። ወአኮ ንጽሐ ሥጋ ባሕቲቱ፣ ይህም የሥጋ ንጽሕና ብቻ አይደለም፣ የልብ ንጽሕናም የነፍስ ንጽሕናም ጭምር ነው እንጂ። እስመ በአንጽሑ መንፈስ ርእይዎ ነቢያት ለእግዚአብሔር፣ የቀደሙ አባቶቻችን ነቢያት መንፈሳቸውን፣ ሥጋቸውን፣ ነፍሳቸውን ንጹሕ አድርገው እግዚአብሔርን አይተውታልና ወተናጸሩ ገጸ በገጽ፣ ፊት ለፊትም ከእግዚአብሔር ጋር ተያይተዋልና በማለት በዚህ ዘመን ለምንኖር ለእኛ ያስተምረናል። ልባችንን፣ ነፍሳችንን እንደዚሁም ሥጋችንን ንጹሕ ካደረግን አምላካችን እግዚአብሔር እናየዋለን። የተወደዳችሁ በአጽናፈ ዓለሙ ያላችሁ ምዕመናን በያላችሁበት በተሰማራችሁበት ሥራ ለአሰሪዎቻችሁና ለእግዚአብሔር ታማኞች በመሆን ራሳችሁን ከኃጢአት ከርኩሰትና ከበደል በመጠበቅ እግዚአብሔርን ባላችሁበት የዓለም ክፍል ታዩታላችሁ። አምላካችን እግዚአብሔር እነሆ በእናንተ መካከል የሚኖር አምላክ እንጂ ሩቅ አምላክ አይደለም። ለእናንተ ቅርብና ቅርብ ነው። በልባችሁ ውስጥ ያለ አምላክ ነው። ልባችሁ ንጹሕ ሲሆን ትመለከቱታላችሁ። የሚቀጥለውን በሚቀጥለው መርሃ ግብር እናያለን። ይህንን ቃል አዳምጣችሁና ተመልከታችሁ እነሆ የሚያንጽ ሆኖ ካገኛችሁት ለጓደኞቻችሁ፣ ለዘመዶቻችሁ share በማድረግ የእግዚአብሔርን ቃል ለሕዝቡ ሁሉ በማዳረስ አብረን ከኔ ጋር እንድንሰራ በእናታችን በቅድስት ኪዳነ ምሕረት ስም አሳስባችኋለሁኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ይቆየን።